አሁን ላይ ኢትዮጵያ ለገጠሟት መልከ ብዙ ፈተናዎች ምክንያቶቹ በርካታ ቢሆኑም የተዛቡ ታሪኮች እንዲሁም አጻጻፋቸው አንዱ ምክንያት ስለመሆኑ የታሪክ ባለሙያዎች ይናገራሉ። እነዚህ በይዘትም ሆነ በአጻጻፍ ሂደታቸው የተዛቡ ታሪኮች ደግሞ ሀገራዊ የጋራ መግባባት እንዳይፈጠርና ሀገር ለተጨማሪ ቀውስ እንድትዳረግ አድርጓት ቆይቷል። አዙሪቱ አሁንም ቀጥሏል። በጅማ ዩኒቨርሲቲ የታሪክ መምህሩና ተመራማሪው ዶክተር ደሬሳ ዴቦ በኢትዮጵያ አንዳንድ ታሪኮች ከእውነት ይልቅ መሰረታቸው ፕሮፓጋንዳ ላይ ትኩረት ማድረጉ ሀገሪቱን ከባድ ዋጋ አስከፍሏታል ይላሉ።
ራሳቸው እውነትን ፍለጋ ነው ታሪክ ማለት። እውነት ላይ ተመስርቶ መንቀሳቀስን ትቶ ልክ እንደ ፕሮፓጋንዲስት የሆነ ቡድን ወክሎ የሚንቀሳቀሱ ሰዎች ያለ አግባብ ታሪክን አቅጣጫውን አስቶታል። ሰው በመሆኑ ብቻ ታሪክ ሰሪ ነው፣ የራሱ ታሪክ አለው ማንም ሰው ቢሆን። ስለዚህ እንደዛ ነው መጠናት ያለበት። መጠናት ያለበት ደግሞ ከታች ነው ወደ ላይ ነው እንጂ ከላይ ወደ ታች መሆን የለበትም። የህዝቡ ታሪክ ነው መሰረት መሆን መቻል ያለበት። የዕለት ተዕለት ኑሮው ነው መታየት ያለበት። የገበሬው፣ የነጋዴው፣ የእጅ ባለሙያው ታሪክ ነው በሰፊው ሊጻፍ የሚገባው። የጋራ የሆነው ነገር እሱ ነው ለእድገት የሚያበቃው።
በሐረማያ ዩኒቨርሲቲ የታሪክ ተመራማሪው ዶክተር መሐመድ ሐሰን እንደሚሉት ደግሞ አብዛኛው የኢትዮጵያ ታሪክ አጻጻፍ ጦርነትና አርበኝነት ላይ ማተኮሩ ሌሎች ሀገራዊ ታሪካዊ እሴቶች እንዲዘነጉ ስለማድረጉ ይናገራሉ።
ልክ ነው። ይሄ በጦር ሜዳ የሚገኝ ድል አርበኝነት ኢትዮጵያን አቆይቷታል። ኢትዮጵያ በእነዚህ መስዋዕትነቶች ነው እዚህ የደረሰችው። ነገር ግን በተጨማሪ ኢትዮጵያውያን ሊያከብሩት፣ ሊዘክሩት፣ ለትውልድ ሊያስተምሩ የሚገባን ብዙ የአርበኝነት ታሪኮች አሉ። በዘመናዊ ታሪክ ውስጥም ገብተው ትውልድን ሊገነቡ የሚችሉ ለምሳሌ በዲፕሎማሲ ትልልቅ ኢትዮጵያውያን አሉ። በአካባቢ ጥበቃ ትልልቅ ኢትዮጵያውያን ትልልቅ ስራ ሰርተዋል። በፖለቲካውም ዘርፍ ትልልቅ ስራ ተሰርተዋል። በሳይንስና ቴክኖሎጂ በጣም ትልልቅ ስራ የሰሩ ኢትዮጵያውያን አሉ። በአርቱ፣ በሙዚቃው፣ በሁሉም ረድፍ ስታይ እነዚህን ነገሮች ግን ትውልድ እየተማረባቸው አይደለም። ይሄም ብቻም አይደለም፣ ትውልዱ ቅድም እንዳልኩ ታሪካችን አንድ ተኮር በመሆኑ ወይም ደግሞ የተወሰኑ ነገሮች ላይ ብቻ በማተኮሩ፣ የፖለቲካ ታሪክ ላይ ብቻ በማተኮሩ የኢኮኖሚ ታሪካችንንም አያነሳም፣ ማህበራዊ ታሪካችንን አያነሳም፣ የአብሮነት ታሪካችንንም አያነሳም። በዚህ ምክንያት ትውልዱ ታሪኩን እያወቀ እየተማረ አይደለም። ካሪክለም ውስጥም እነዚህ ነገሮች የሉ።
በኢትዮጵያ የሀገረ መንግስት ግንባታ ክዋኔ አልተጠናቀቀም የሚሉት የታሪክ ምሁራኑ ሂደቱ ስኬታማ እንዲሆን የጋራ መግባባት መፍጠርና ሁሉንም ዜጎች የሚያግባባ ታሪክ መሰነድ እንደሚገባም ጠቁመዋል።
ሀገር ግንባታ ሂደት ውስጥ እኩል ተሳትፎ ባለመኖሩ የሀገረ መንግስት ግንባታ ሂደቱ በሚፈለገው ፍጥነት አልሄደም። ስለዚህ የሀገረ መንግስት ግንባታ ሂደቱን ማሳለጥ የግድ ነው። ስታሳልጥ ደግሞ ሁሉም ኢትዮጵያዊ በአብሮነት፣ ሁሉም የኢትዮጵያ ህብረተሰብ በሁሉም አቅጣጫ ያለው በእኩልነት የሀገረ መንግስት ግንባታ ሂደት ውስጥ ሊሳተፍ ይገባዋል።
የኔ ብቻ ነው ታሪክ፣ ያንተ አይሆንም፣ ያንተ የጨቋኝነት ነው፣ ሌላው ደግሞ አንተ ታሪክ የለህም ብሎ ማለቱ ነው ችግር የሚያመጣው። መደማመጡ በእኩልነት ስሜት፣ በበላይነትና በበታችነት ስሜት ሳይሆን በእኩልነት ስሜት ከተነጋገሩና ለማስተካከል ከጣሩ የማይስተካከል ነገር የለም። ታሪክ የሚያስተምረን የትላንቱን በጎ በጎ ነገሮችን የበለጠ አዳብረን እንድንቀጥልበት፣ ስህተቶችን ደግሞ አርመን የአንዱን ስህተት ሌላውም አግዞት አርሞ ስህተትን መዋዋስ ሳይሆን መወራረስ ሳይሆን በጎ በጎ የሆኑ ነገሮችን ተወራርሰን ይዘን ለሁሉም የሰው ልጅ ሁሉ የሚጠቅሙ ነገሮችን ወደፊት አዳብረን የምንሄድበት ሁኔታ ከተፈጠረ፣ እርስ በርስ ከተነጋገረ፣ ከተደማመጠ ነገሮች ይስተካከላሉ።
ኢትዮጵያ እያከናወነችው ባለው ሀገራዊ ምክክር የተዛቡ ታሪኮችን ወደ ጋራ መግባባት ማምጣት እንደሚገባም በምሁራኑ ተነስቷል።